በእንትኑ ላይ በትግሉ ላይ አብሬ ተሳትፍ ያለው ያልካት ነጥብ አለች። ስለዚች ጉዳይ ላይ እስኪ የተወሰነ ነገር እንበል።
እዚች ነጥብ ላይ ምንድን ነው ይሄ ድምጻችን ይሰማ ትግል ለበለጠ ለአደረጃጀት አሁን በተለይ ለአዋጁ መነሻ የሆኑ ንቅናቄ ምናልባት አሁን ድምጻችን ይሰማ ፊሽካውን ነፍቻለሁ ባለልም ፊሽካውን አቀብያለሁ ብዬ አምናለሁ። ያኔ አብዮት የፈጠሩ የምርምር ጽሁፎቼ ነበሩ። አሽዓብ ዩሪድ የምትለዋን መፈክር ከማቀበል ጀምሮ ያኔ በነበሩ ጽሁፎቼ የእኛን የህግ መንግስትም ራሱ በቅጡ የማይረዳውን መጅሊሳችን ተውና የመጅሊስ አመራር ተውና መንግስቶችን ራሱ ያኔ በቅጡ የማይረዳውን አንዳንዴ ሳይመስለው የቀረውን ነገር ሳይቀር awareness የሚፈጥር የተለያዩ የምርምር ጽሁፎችን አውጥቻለሁ። በወቅቱ የታመመው መጅሊስ፣ ያልመከኑ የጨዋታ ሜዳዎች፣ በተለያዩ ርዕሰ ጉዳዮች ላይ አንድ አጭር ልቦለድም ጭምር ማለት ነው። የተቀዳሚ ሙፍቲን ገጸ ባህሪ ወክሎ የተጻፈ አንድ አበባየሆሽ ዘምዘም የምትልም አንድ አጭር ልቦለድ በሙስሊሞች ጉዳይ መጽሔት ላይ የሚወጣች አለች። መሪ ገጸ ባህሪው ያኔ ተቀዳሚ ሙፍቲን እየሳልኩ ያዘጋጀሁት እንትን ነው። እዛ ላይ ሰዎች መልሰው ቢሄዱ ሊያገኙት ይችላሉ። የተለያዩ የምርምር ጽሁፎችን እንትን ብያለሁ አውጥቼ ነበር እና እነዚህ የምርምር ጽሁፎች ብዙ አብዮት ፈጥረዋል። በተለይ አንዷ ሰንጠረዥ በንጽጽር ያቀረብኳት ሰንጠረዥ በርካታ ንቅናቄ ፈጥሯል። የመንግስት ኃላፊዎችን ሳይቀር እንደዚህ መሆኑን ልዩነታችሁ እንደዚህ መሆኑን አናቅም ነበር እስከ ማለት ድረስ ደርሰው አሁን ለተፈጠረ አዋጅ መደላድል የፈጠሩ። ያኔ ድምጻችን ሲሰማ አዋጁ አንድ ርዕሰ ጉዳይ አልነበረም። ርዕሰ ጉዳይ የነበረው ምርጫችን በመስጊዳችን ያወሊያ ከእንትን ወጦ ራሱን የቻለ በቦርድ ይቋቋምልን የሚሉ ነጥቦች ነበሩ እና ደግሞ አስገዳጅ የመዝሀብ ጠመቃ ይቁምልን የሚል እንጂ በወቅቱ በተለያዩ ምክንያቶች የመጅሊስ በአዋጅ ይታወጅልን የሚል ገይብም ነውም ተብሎ ታስቦ ይመስለኛል የሶስቱ መፈክሮች አካል አልነበረም። ነገር ግን ቅድም እንዳልኩት የተከበሩ አባታችን ሞገስና ጥበብን ታክሎበት የወንድሞችም የእኛም ትግል ግብአት ሆኖ አዋጁ ለመታወጅ ቢበቃም፣ ነገር ግን አዋጁ ላይ ማነሳው ነገር ይኖራል። አዋጁ ታውጆ ያገኘነው ጥቅምና ድሮ አዋጁ ሳይታወጅ የነበረንበትን status ለንጽጽር በኋላ ጊዜ ካለ አቀርበዋለሁ። አሁን ብቻ ሳይሆን ገና በኃይለ ሥላሴ ጊዜ፣ በነገራችን ላይ እንደ ተቋም የኢትዮጵያ ሙስሊም ማህበረሰብ እንደ ተቋም አዋጅ ሲያገኝ ይሄ የመጀመሪያው አይደለም። ብዙ ሰው ይዘነጋዋል። ከ80 ዓመት በፊት በ1934፣ እንግዲህ ስሌቱ 80 ዓመት ነው የሚሆነው፣ 34 24 14 80 ዓመት ይመስለኛል። ከ80 ዓመት በፊት አንድ አዋጅ ነበረን። ተቋም የአደረጃጀት ተቋም በሚመለከት ያሳወጁት አባቶቻችን በሚገርም አርበኝነት አንዳንዴ በዚህ በድህረ 2000 የተፈጠረው ትውልድ ብቻ ይመስለዋል። ወይም ደግሞ አንዳንዴ ለመነጻጸር የማይሞከር ማነጻጸር፣ ሁሉም በየዘመኑ ያበረከተው አስተዋጽኦ አለ። ማወዳደር ሁሉ ላያስፈልገን ይችላል። ነገር ግን ክርስቲያናዊ በነበረ ስርዓት፣ ዘውዳዊ በሆነ ስርዓተ መንግስት ወቅት ግን ለእስላማዊ አደረጃጀትን የሚፈቅድ አዋጅ አሳውጀዋል። በ1934 የሸሪያ ፍርድ ቤት ማቋቋሚያ አዋጅ ታውጇል። ጉድለቶች አሉበት ተብሎም አሁንም መሻይኮቻችን ታትረው በ1936 ድጋሜ ሌላ አዋጅ አሳውጀዋል። የሸሪያ ፍርድ ቤት እንደገና ማሻሻያ አዋጅ። እሱ ብቻ አይደለም። 1952ቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የመንግስታዊ ሃይማኖትነት ካባ ቢያጎናጽፍም ከዛ በፊት የወጣውም የ1949 ህገ መንግስት የመንግስታዊ ሃይማኖትነት ካባ ቢያላብሳትም በዛው ፍትሐ ብሔር ህግ ላይ ግን የእምነት ነጻነት ታውጇል። Official ባትሆንም ማለት ነው። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ወይም ደግሞ የኢትዮጵያ ሙስሊሞች ሃይማኖታቸው official ባይደረግም ግን ነጻነታቸው ግን በአዋጁ ተካቷል። እሱ ብቻ አይደለም። አሁንም ከኃይለ ሥላሴ ሳንወጣ ይኸው የፍትሐ ብሔር ህግ የሸሪያ ፍርድ ቤቱን በእጅ አዙር የሚሽር ድንጋጌ ነበረው። የመጨረሻው የትኛውም አዋጅ ሲወጣ እዚህ ጋር የመሻሪያ ድንጋጌ፣ የመሸጋገሪያ ድንጋጌዎች ምናምን የሚባል አንቀጽ ይገባል። ከዚህ በፊት በዚህም በተመሳሳይ ጉዳይ የወጡ አዋጆች በዚህ አዋጅ ተሽሯል የሚል ማለት ነው። የፍትሐ ብሔር ህጉ ሲወጣ የሸሪያ ፍርድ ቤቶችን በእጅ አዙር የሚሽር ድንጋጌ ነበረው። መሻይኮቻችን ተቆጡ። በወቅቱ የነበሩ የመኳንንት የሙስሊም የመኳንንት አባላትና የታችኛው ልክ እንዳው እንደ አሜሪካ የህግ ማውጫው ምክር ቤት ኮንግረስና ሴኔት እንደምንለው ያኔም በኃይለ ሥላሴ ስርዓተ መንግስት ውስጥም እንደዚህ ኮንግረስና ሴኔት የሚባል አደረጃጀት ነበረው። በዛ ውስጥ የነበሩ እነ ፊታውራሪ አመዴ የሚመሩት ስብስብ የኢትዮጵያ እንደራሴዎች ላይ ሙስሊሞች እንደራሴዎች ውክልና ነበራቸው። አንድ እፍኝ የሚሞሉ እንደራሴዎች withdraw አድርገው የምክር ቤቱን ስብሰባ የፍትሐ ብሔር ሕጉ ሲረቅ ማለት ነው boycott አድርገው ወጥተው ከፍተኛ የ lobby ስራ ተሰርተው አዋጅን ከአዋጅ በታች በሆነ ትዕዛዝ አስሽረውታል። ሸሪዓ ፍርድ ቤቶች ሁሉና የቀዳማዊ ኃይለ ሥላሴ ሄደው አመልክተው እንደገና በሌላ ትዕዛዝ፣ order የሚባል ነው በህግ ቋንቋ ትዕዛዝ፣ የመደበኛው የአማርኛው ቃል ትዕዛዝ የሚለው ቃል ሳይሆን የህጉ ትዕዛዝ order የሚባለው ነገር ተላልፎ የሸሪዓ ፍርድ ቤቶች ህልውና እንዲቀጥል ሆኗል። በህግ ማዕቀፉ እንኳን የሌለን ነገር እንኳን ማስገኘት ችሏል ያኔ። ነገር ግን የኛ ስብስብ የኛ ትውልድ ህገ መንግስቱን የሚባል ነገር coverage እያለው ህገ መንግስቱ ላይ በስብሰባውም ላይ ገልጫዋለሁ ይመስለኛል። እነ ሸቃሲም ያበረከቱት ተከሉት መሰረታዊ ነገር አለ። ሸሪዓ ፍርድ ቤታችን ህልውና መንስኤ የሆነው እነ ሸቃሲም ያኔ ባደረጉት ተጋድሎ ነው። 1987 እነ አቶ ክፍሌ ወዳጆ በሚመሩት የአርቃቂ ስብስብ ውስጥ በነበራቸው ሚና ሸቃሲም ማለት በጣም የቀደምት የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ውስጥ ወይም ደግሞ የአዲስ አበባ ዩኒቨርሲቲ ውስጥ የቀድሞ በጣም በጣም እንኳን አይደለም law school መግባት ይቅርና አዲስ አበባ ዩኒቨርሲቲ መግባት ይቅርና የትኛውም የኢትዮጵያ ዩኒቨርሲቲ ውስጥ መግባት ከብርቅ በላይ በጣም ብርቅ በሆነበት ዘመን አንድ እፍኝ ነው law school ገብተው የተመረቁ የቀድሞ ወርቃማ ትውልድ አባላት አንዱ ናቸው። ከህግ ከሸሪያ ሊቅነታቸው ከዒልም ሊቅነታቸውም በላይ በዛ ላይ ያለው plus ደግሞ በቤተሰብ ሲወርድ ሲዋረድ የመጣ ደግሞ የቤተሰባዊ ጥበብ ሂክማ አለ። ከቤተሰብ ደግሞ የወረሱት የእነ ሼህ መሐመድ ሷዲቅ ቤተሰብ ናቸው። አባታቸውም ደግሞ ታውቃቸዋለህ፣ ያነ ሀጅ መሐመድ ሳኒ መንትያ የመሆን ያክል የነበራቸው ትልቅ ቀድር የነበራቸው ከሀጅ መሐመድ ሳኒ ህልፈት በኋላም ለፕሬዚደንትነት እጩ የነበሩ የሼህ መሐመድ ታጁዲን ልጅ ናቸው። እና ምን ልልህ ነው እዛ ላይ ህገ መንግስቱ ላይ እሳቸው የሼህ ቃሲም ሚና እንዳለ ሆኖ ማለት ነው። በወቅቱ የሚገርመው ይሄን ድንጋጌ ሲያስገቡ ለህገ መንግስቱ መነሻ የሆነችውን 34 ላይ ምናምን ይመስለኛል ድንጋጌ ሲያስገቡ በወቅቱ የነበረው የመጅሊስ አመራር እንደተቃወሟቸው ሁሉ ከእሳቸው ሰምቻለሁ። ደብዳቤ ሁሉ እንደጻፈ ደግሞ ምንድን ነው አያስፈልገንም ምናምን ሁሉ ብሎ ያለ የመጅሊስ አመራሮች ሁሉ ነበሩ። ይህም ሁሉ አልፎ ነው እነ ክፍሌ ወዳጆና ከአቶ መለስ ጋር በነበራቸው እሳቸውም እነ ዳዊት ዮሐንስ በወቅቱ እንትን ነበሩ ጋር በነበረ መስተጋብር ነው እንግዲህ ታግለው እንትን ማለት የቻሉት። ዞሮ ዞሮ ምን ልልህ ነው የህገ መንግስት ከለላም እያለን ለተቋማዊ አደረጃጀቱ ከዛ በላይም ደግሞ ሌሎች አዋጆችም እያሉ የኢትዮጵያ እስልምና ጉዳይ ምክር ቤት በዚህ በቀጥታ በአንድ ወጥ በሆነ አዋጅ ይህን ትሩፋት ከማግኘታችን በፊት በእጃዙር ሌሎች የኢትዮጵያ እስልምና ጉዳይ ምክር ቤት የህግ ሰውነት ያገኘባቸው ሌሎች አዋጆች አሉ። በርካታ ሰው አያውቀው። የሰብአዊ መብት ኮሚሽን ማቋቋሚያ አዋጅ ላይ የኢትዮጵያ እስልምና ጉዳይ ምክር ቤት ተጠቅሷል፣ በስም ተጠቅሷል። የሸሪያ ፍርድ ቤት ማጠናከሪያ አዋጅ ላይ የኢትዮጵያ እስልምና ጉዳይ ምክር ቤት ዳኞችን የመመልመል ሚና ሲሰጠው በስም ተጠቅሷል። አዋጅ ላይ ስምህ ከተጠቀሰ ቋሚ የህግ ሰውነት ሳይኖርህ አዋጅ ላይ ስምህ ሊጠቀስ አይችልም። እንደ ማህበር በተመዘገበና እየታደሰ ህልውናው በሚቀጥል ተቋም ላይ አዋጅ ላይ ሊጠቀስ አይችልም። ምክንያቱም ህልውናው አጠራጣሪ ስለሆነ። ነገር ግን በእነዚህ አዋጆች የህግ ሰውነታችን በእጅ አዙርም ቢሆን አዋጃዊ እውቅናን አግኝቷል። ነገር ግን ዋናው ትልቁ ችግር ያለው የማስፈጸም ብቃታችን ላይ ነው እና plus ደግሞ የፈጠርነው ትውልድ የኡማው ንቅናቄ ተጓዳኝ power ኦች ያለመፍጠር፣ ተጓዳኝ አቅም ተጽዕኖ የመፍጠር አቅም ያለመፍጠር ችግር እንጂ የህግ ማዕቀፉ ቅድም ሲል እንዳልኩ ነው ክርስቲያናዊ በሆነ በነበረበት ዘውዳዊ በነበረበት ስርዓት ወቅት የህግ ማዕቀፉ ሳይደግፋቸው ግን በእነሱ በነበራቸው ተሰሚነትና መሻይኾቻችን በነበራቸው ሞገስና ተቅዋ የተሻለ ስኬት ማስገኘት ተችሏል። በተቃራኒው የህግ ማዕቀፉ ሲደግፈን ግን እኛው በዛው ልክ ተጽዕኖ ፈጣሪ መሆን አልቻልንም።
አዎ፣ ይሄ የፈጠረው ምክንያት እነዛ ያኔ የነበረው እንቅስቃሴ ያው አንድ ወጥ የነበረ ሙስሊም ነበረ።
አንድ ወጥ
የነበረ ሙስሊም ነበረ። አሁን ደግሞ ያው አንተ በሙስሊሞች ጉዳይ መጽሔት ላይም ተሳታፊ ነበርክና የምታነሳው ነጥቦች አሉ። እኔ እንደ መዝሀብ ልዩነት የምትለው ነገር አለ። ስለዚህ የቀደምቱ የአህሉ ሱና ወል ጀማዓ ይዘውት የመጡት መሻይኾቻችን የዛ ተከታይ ያን ሆኖ ግን የተለያዩ ጥያቄዎች ነበሩ። መጅሊስን በአዋጅ ከማቋቋም ደረጃ የመንግስት ጣልቃ ገብነት እነዚህ እነዚህ ነገሮች ናቸው አንተ የተነሳባቸው ነጥቦች። ምክንያቱም በዛኛው ወገን ላይ
አዎ ምንድነው ያው ጥያቄን ተረድቻለሁ ብዬ ስለማምን ተቋማችን ብዙ ችግር ነበረበት፣ ብዙ ችግር ነበረበት። ያ ችግር የመነጨው በአብዛኛው የቀድሞ አመራር ላይ የተቀመጡ ሰዎች ጥሩ ያለመሆን አይደለም። ሸራተኑን ኮንፈረንስ ላይ ተናግሬዋለሁ። የመንግስት intervention ጣልቃ ገብነት ሳይሆን እንደውም የነበረው ጠልቆ ገብነት ነው። ጣልቃ ገብነት የሆነች ትንኩፍ የምታደርጋት፣ የሆነች ነካ የምታደርጋት፣ በሆነ ጉዳይ ላይ የምትገባበት issue ሲሆን ነው ጣልቃ ገብነት። ጠልቆ ገብነት ነው የነበረው። ከጅምሩ የኢትዮጵያ እስልምና ጉዳይ ምክር ቤትን ለመንግስት interest ተጻራሪ አድርጎ ከማሰብ የመነጩ ጣልቃ ገብነቶች፣ በእያንዳንዱ ሂደት ላይ ጣልቃ የመግባት፣ ተቋማዊ autonomy እንዳይኖረው የማድረግ፣ መሻይኾቻችን ቀደምት አባቶቻችን ከነ ጉድለታቸው እስልምናውን ኡማውን ለመከደም ጥረት ያደርጉ ነበር። ነገር ግን በወቅቱ የነበረው የመንግስት መዋቅር ከነ ትሩፋቱ ከነ ኒዕማው የፈጠራቸው ደግሞ ሳንካዎችና ጉድለቶች ነበሩ። Recognize ማድረግም ጥሩ ነገር ነው። በነገራችን ላይ የህገ መንግስት recognition ያገኘ ነው በዚህኛው የፌዴራሊዝም ስርዓት ነው። ከዛ በፊት ምንም እንኳ የደርግን ያክል ጥቅም ያስገኘ መንግስት ለጊዜው ባይታየኝም ማለት ነው። ደርግ የፈጠረው አብዮት ነው ለሌሎቹ ሁሉ መደላደል የፈጠረው። የማይናደውን ንዶ የማይገረስሰውን ገርስሶ ሃይማኖትና መንግስትን አፋቶ በዓላትን ገይብ የነበረውን በወቅቱ የነበረውን የእኛን በዓላት በአዋጅ አውጆ በ1967 እንትን ያለው መደላደል የፈጠረው የደርግ መንግስት ነው፣ ወይም ደግሞ ጊዜያዊ ወታደራዊ መንግስት። ያ የመሻይኮቻችን ብቃትና እነዛ መሻይኮች ከእንትንም አልፈው ከሃይማኖታዊ አብዮት አልፈው መንግስታዊ አብዮትም ማስገኘት የቻሉ ናቸው። 66ቱ ሁሉን የሚያስደመመው እና ሁሉን የሚያሳተፈው ሰልፍ የተደራጀው በመሻይኮቻችን ነው። ኮንፈረንሱም ላይ አንድ ወንድም ሲያነሳው ነበርና ይህንን እስከ ማስገኘት የደረሰ ትግል ነው።
መልካም። አሁን
ነገር ግን ምንድነው ልለው የፈለግኩት በዚህኛው በትግላችን ወቅት መጅሊስ ሪፎርም እንዲኖረው ፈልገናል። ያ የግድ ከመዝሀብ ጋር የተቆራኘ ብቻ አይደለም፣ የመዝሀብ ለውጥ ምናምን issue አይደለም።
ግን በዛኛው ወገን የነበረው ትልቁ ዓላማ ይህ የመዝሀብ ይህ የመጀመሪያው ቀደምቱን ወይም ደግሞ የአህለ ሱናውን መስመር አንስቶ በምትኩ አሁን የሚታዩ
ብዙ ነገሮች ናቸው። በነገራችን ላይ ሲያራምድ የነበረው ሃይማኖታዊ ፍልስፍናም ራሱን የቻለ issue አለው። በርካቶቻችን የምንናዘዝበትም ስህተት አለው። ባመናቸው ወንድሞች ለእስልምና ደህና ይታገላሉ ብለን ያመናቸው ኋላ ላይ በትግሉ አጋማሽ በትግሉ መሀል ላይ ምናምን ያወቅናቸው የ philosophy የቀኖና ህጸጾች ነበሩ። ሁላችንም በሂደቱ ላይ የፈጠርናቸው ስህተቶች አሉ። በሂደቱ ላይ ከኢኽላስ የመነጨ ስህተት፣ እስልምናን ከመከደም የመነጨ ስህተት ሂደቱ ላይ፣ ነገር ግን አስበውበት ደግሞ ሊያሳስቱን የሞከሩ ወንድሞች ደግሞ ይኖራሉ። ሂደቱ ላይ የገዛ መዝሀብህን የገዛ አስተሳሰብህን ተቃርነው ትግሉ ሁሉ ላይ አሉታዊ ሚናም ሊኖርህ ሁሉ ይችላል። ከራስህ ጋር እየተቃረንክ መሆንህን ሳታውቀው ማለት ነው። ሳታውቀው ከምትከተለው የሐነፊ መዝሀብ ጋር ልትጣላ ትችላለህ። ሂደቱ ላይ በሂደቱ በ process ኡ ላይ ሳታውቀው ከምታራምደው የመውሊድ ጽንሰ ሀሳብ ጋር ልትላተም ትችላለህ። ሂደቱ ላይ በነበረው ክስተት ማለት ነው። ግን የትኛውም ትግል ላይ የትኛውም ዑደት ላይ እንኳን አይደለም በዚህኛው መስክ በፖለቲካ የትግል መስክም ላይ በምታደርገው process ዘግይተህ የምትረዳቸው ነገሮች ይኖራሉ። ከተሞክሮ የምታውቃቸው ነጥቦች ይኖራሉ። ዋናው ነገር ግን ሁላችንም እስልምናን ለመከደም ነው ብለን አደረጃጀቱን ለማሳመር ነው ብለን ተጉዘናል። ነገር ግን መጨረሻ ላይ ምን ሆነ ነው የእውነተኛውን እስልምና ወህዳንያ ወይም ደግሞ አንድነት ወይም ህብረት ይፈጠራል ብለህ ያሰብከው ጉዞ መጨረሻ ላይ ጭንብሉን እየተገለጠ ሲመጣ ምን ሆነ ነው። በተጨባጭ ለየትኛው ዘርፍ ነው እንትን እየተባለ ያለው የሚለውን ነገር መሬት ላይ የወረዱ ስራዎችን ስታይ ደግሞ ስጋት ይገባሃል። ዋጋ የከፈልክለት ማለት የከፈልነው ዋጋ ከአንዳንድ ወንድሞች ዋጋ ጋር ባይነጻጸርም ማለት ነው። አንዳንዱ የአእምሮ ዋጋ ሊከፍል ይችላል። አንዳንዱ የተለያየ የምንከፍለው ዋጋ ሊለያይ ይችላል። አንዳንዱ ህይወቱንም፣ አንዳንዱ ደግሞ አካላዊ ነፃነቱን ያሳጣ ሊሆን ይችላል። ነገር ግን ያ ሁሉ ሁሉን አቀፍ ሁለገብና ከተለያየ አቅጣጫ የተከፈለ ዋጋ አሁን ለተፈጠረው እና አይነት ተቋማዊ ቅርጽ እንዲይዝ ነው ወይ የሚለውን ነገር ስታይ እንትን ትላለህ፣ ጥያቄ ውስጥ ትገባለህ። እና
ስለዚህ አሁን ግቡን መጥቷል ማለት ይቻላል። ከተነሳችሁበት እንደናንተ እያወቃችሁት የመንግስት ጣልቃ ገብነትም ስለነበረ ነው። በዛኛው side ደግሞ የነበረው
በከፊል ሙሉ ለሙሉ ፈሩን ስቷል አትልም። ምክንያቱም ያው ኢኽላሳችንም የራሱ የሆነ ጥቅም አስገኝቷል ብዬ አምናለሁ። ያ ንቅናቄ ከአባቶች ከመሻይኾቻችን ጋር ተዋህዶ ያስገኛቸው ይሄን አዋጅ የመሰሉ ትሩፋቶችን አስገኝቷል። ሚናውን መናቅ አይቻልም። እዛ በኋላ ያስገኘ አንዳንዶቹ ከዛ በኋላ ceremonial ቢያደርጉትም የግለ ዝናን ማካበጃና ሌሎች ሌሎች ነገሮችን ቢደረግም awareness መፍጠሩ ላይ የኢትዮጵያ ሙስሊሞች ድምፅ መታወቅ ላይ የራሱ የሆነ ያበረከተው ዝርዝር ጥናት ቢፈልግም ማለት ነው። ምንም ነገር የትኛውም ሂደት ምክንያቱም በሂደት ውስጥ ኢኽላስ ያልነበራቸው ሰዎችም ስላሉ አላህም ከንቱ ያስቀረዋል ብዬ አላምንም። በዛው ልክ ደግሞ ያስገኘችው ደግሞ ጣጣዎች አሉ። አሁንም ድረስ እኮ ድሮ የመደበኛው እስልምና ካምፕ ተከላካይ አልነበረም። ለምሳሌ መውሊድ በመጣ ቁጥር ስለ መውሊድ የሚያላዝነው ያኛው ስብስብ ነው እንጂ ይሄኛው የተጠቂነት mentality ውስጥ ገብቶ ስለ መውሊድ natural ነት ተፈጥሯዊነት ለማስረዳት አይሞክርም ነበር። ከንቅናቄው በኋላ ግን አዲስ ስም መጣና non ዋሃብያ የሆነው ካምፕ በሙሉ አዲስ ስም ይሰጠው ጀመር። ካስገኘው ትልቁ ትርምስ አንዱ ይሄ ነው። አሁን አንተ natural የሆነውን ከሁለቱ ዒዶችም ይበልጣል ብዬ የማምነው መውሊድ የምታከብር ከሆነ አንድ ስም ቋት ውስጥ ትገባለህ። በቃ አንድ ስያሜ፣ ድሮ ይሄ ስያሜ አልነበረም። አሁን non ዋሃብያ የሆነ ሰው በሙሉ በአንድ ቋት ውስጥ ይገባል። የዛ አይነት ነገር የዛ አይነት ውጤት ተከስቷል። ከትግሉ ትልቁ የጎንዮሽ ጉዳት ብዬ ማስበው አንዳንዴ የጎንዮሽም ላይሆን ይችላል፣ የፍጻሜ ጉዳትም ልትለው ትችላለህ።
ዋና የተነሱበት ዓላማ አይደለም ወይ እነዛ?
ኋላ ላይ ስታየው ከፊል ሁሉም ስብስብ ያን አስቧል ብዬ ለማለት ይቸግራለሁ። ሁሉም ስብስብ የተለያየውን ስብስብና በግል የምታውቅባቸው አስተሳሰብ በግል የሚያራምዱት አቋምና ስብስቡን ካምፑን መንጋውን ደግሞ ከመፍራት የሚያራምዱት አቋም አለ። ብዙ ምሳሌ መጥቀስ ይቻላል። የስብስቡ
ይህን ያልኩህ ለምን መሰለህ? ሆነ ተብሎ የዛሬ 20 ዓመት 20 ዓመት እና 30 ዓመት ልንለው እንችላለን በገፍ መጽሐፎች ይገቡ ነበር ይህንን ዓላማ የሚያስፈጽም።
እንደው ይሄን ርዕሰ ጉዳይ ጥናት ስለሚፈልግ እንደው እንትን ለጊዜ hold እናድርገው። እንትን ይፈልጋል፣ ገብቶሃል? የተደራጀ ጥናት እና ምርምር ተፈልጎ፣ ምክንያቱም አሁንም ያልጠሩ ብዙ ነገሮች አሉ። ሂደቱ ላይ እየቆየህ እየቆየህ የምታውቃቸው ነገሮች ይኖራሉ። የመረጃ ክፍተቶች፣ ንቅናቄው በትክክል አወሊያ ላይ ንቅናቄውን ካስነሳው ስብስብ በስተጀርባ ሌላ ስብስብ አለ፣ ከዛ ስብስብ በስተጀርባ ደግሞ ሌላ ስብስብ አለ የሚባሉ ብዙ ነገሮች አሉ፣ ብዙ መላምቶች አሉ። በመሀል ደግሞ ያው ሁላችንም ለንቅናቄው ላያዊ በተነገረን ልክ ባወቅነው ልክ ደግሞ የተሳተፋለ እና ሙሉ ለሙሉ እርግጠኛ ሆኖ conclude ማድረግ አይቻልም። ገብቶሃል አይደል? ሌላ ምርምር ሌላ ጥናት ይፈልጋል። ግን በሂደቱ ግን የተገኙ ጥቅሞች አሉ፣ የተፈጠሩ ደግሞ ሳንካዎች አሉ፣ በጣም መሰረታዊ ጉዳቶች አሉ።
መልካም። እንደ ውይይቱ ላይ ካያቸው ውይይቱ ላይ ለመወያየት ማለት በዒልምየን ደረጃም ዒልምን መሰረት ያደረገ ውይይት እንዲኖር ከመፈለግም አንጻር የትኛው እንትን ነው በመሻይኾች በኩል ያለው የአህሉ ሱናው ነው ወይስ ያኛው ነው ፍላጎትና interest ያለው ሆኖ ያገኘኸው?
ሲጀመር ለንጽጽር አይበቃም። ገብቶሃል አይደል? ለንጽጽር አይበቃም። በሂደቱ ያስተዋልኩት የሆነ ግብን የሆነች purpose ን ለማሳካት የሂደቱ አካል ለማድረግ የፈለገ አካል አለ። Ceremonial ለማድረግ የፈለገ፣ ceremonial ማለት ምክንያቱም በማግስቱ ልታጸድቅ ተሰበሰብክ ማለት ምን ማለት ነው? መጀመሪያ ግብአት እንዲሰበሰብበት አልፈለግክም ማለት ነው። ገብቷል። ከራሱ ስብስብ ከራሳቸው ስብስብ እንኳን እኮ የተነገሩ ነጥቦች አሉ። የስብስቡ አራማጆች እንኳን የሙፍቲነት መስፈርት እንዲህ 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 ይሁን እያሉ ሁሉ እንኳን የገለጹ ሰዎች አሉ። እነሱ ያሉትን እንኳን የራሳቸውን ስብስብ ያለውን እንኳን ለማካተት እንደገና ሌላ ስብስብ ቢፈልጉ አርቃቂዎቹ ተጠጥረው ያው በስብስቡ የተሰመረውን ግብአት አዳብረው ልክ የህዝብ ተወካዮች ምክር ቤት ላይ ቋሚ ኮሚቴው ከህዝብ አስተያየት ሰብስቦ እንደገና ያ ተጨምቆ ተከልሶ ምን ብሎ ለመጨረሻ ደግሞ first reading የሚባል አለ። ቀጥሎ ለቋሚ ኮሚቴ ይመራል። ከዛ ደግሞ ህዝብ ጋር ውይይት ይደረጋል። እንደገና ደግሞ ድጋሚ ይቀርባል። ይሄ የሚደረግበት ሂደት አለ። እዛው በእነሱ ወገን እንኳን የተሰጡ ሀሳቦችን ለማካተት ሌላ እንትን ይፈልጋል። ይሄ ባለበት እንግዲህ እውነት ይሁን አይሁን የተወራው ነው። በማግስቱ ታድመው ነበር። የስብስቡ ልሳኖች አሉ፣ የስብስቡ አፈቀላጤዎች ያስወሯቸው ነገሮች አሉ። እና ያን ስታይ የምር እውነተኛ እንትኑን እንዳልፈለጉ ትረዳለህ። ግን ቅድም እንዳልኩ ነው፣ ስላልፈለጉ ብለን ግን አንተወውም። አስገዳጅ ፈርድ ስለሆነ፣ ዋጅብ ስለሆነ ተስፋ አትቆርጥም። አላህ መቼ ቀልብን እንደሚያሳምረው አታውቅም። መቼ እንትኑን ከነዚህ መሻይኾች ጋር ያለ መስተጋብርና መጎዳኘት መጨረሻ ላይ የሚያብሰው ሸቃዋ ይኖራል ተብሎ ይገመታል። የሚያስተካክለው ቀልብ ይኖራል ተብሎ ይገመታል። እና ስብስቡ ላይ አሁን ያልከው እንትን ለንጽጽር የሚቀርብ አይደለም።
ለውይይት የነበረው ፍላጎት
አንዱ ceremonial ነው፣ ለ formality ነው እንትኑ የሚፈልገው። ምክንያቱም ብዙ ከበስተጀርባ የሚዶለቱ ነገሮች አሉ። አንደኛው ደግሞ የምር መስሎት የምሩ የሚታገል ነው። መስሎም ብቻ ሳይሆን የሚገኘው ኸይራ ይኖራል ብለን ስላሰብንም ጭምር ማለት ነው። እና በወቅቱ የተንጸባረቀውም ያው ነው። እዛኛው ስብስብ ላይ እስክሪብቶ ለማንኳኳት እንኳን የተመደበ ሰው ያለ እስኪመስለኝ ድረስ አንዳንድ ወንድሞች ምንም ከመዝሀብ ጋር ማይገናኝ ሙያዊ አስተያየት እንኳን የሚሰጡ፣ የጋራ የሆኑ አንዳንድ እነሱ መሻይኮች እኩያ የነበሩ ሰዎች ሳይቀር ሲናገሩ እስክሪብቶ ለመደብደብ የተመደበ ሰው አለ፣ ጉርሙምታ እንትን ለማለት የተመደበ ሰው አለ። በጣም እስኪ አጅበኝ ድረስ እየታዘብኩ observe እያደረኩ ነበር እያንዳንዷን ክስተት። አሁን በዚህ ንግግር ላይ ምን አይብ ሊወጣ ነው የእስክሪብቶ ጓጓታና የእንትን የሚፈጠር እስክል ድረስ ማለት ነው። እና በጣም observe እያደረኩ ነበር parallel የሆኑ ነገሮች ማን ምን ሲናገር ምን እንደሚንጸባረቅ ማለት ነው። እና እስከዚህ ድረስ ለውይይቱ ደንቃራ የመሆን አይነት ምልክቶች ታይተው ነበር።
መልካም። እስኪ ጀማሉ ስለ ምርጫ እናንሳና ምርጫ ጉዳይ ሲነሳ የሚመርጡት ዲናዊ እስከሆነ ድረስ ዑለማዎች ናቸው። ትልልቅ ዑለማዎች 25ቱ ሳይሆኑ ትልልቅ በየገጠሩ ያሉ ትልልቅ መሻይኾች አሉ። እነሱ ናቸው መምረጥ ያለባቸው። ምርጫውም ከላይ ወደ ታች ነው መሆን ያለበት የሚል ሀሳብ ተንጸባርቋል። በተቃራኒው ደግሞ no፣ ከታች ወደ ላይ ነው መሆን ያለበት። ምክንያት ሲባል ይሄ የፌዴራሊዝም ስለሆነ፣ ከክልል ፌዴራላዊ ስለሆነ ከዛ ጋር መጋጨት ነው፣ ከመንግስት ጋር መጋጨት ነው የሚሆነው እንደዚህ አይነት ምርጫ ካደረግን፣ ስለዚህ የአገሩ የለመደው እንደዚህ ነው የሚሉ አስተያየቶች ነበሩ። አንተ ከህግ አግባብ እንዴት ነው
አሁን የምርጫው issue የምኑን ሸሪያዊ element ኦችን ልተዋቸውና ዒልም ነክ ነገሮችን ልተዋቸውና ደጋግሞ የሚነገረው የፌዴራሊዝም ጽንሰ ሀሳብ ትንሽ ያስቀኛል። ለእኔ በግሌ እንግዲህ እታረምበታለሁ። ሌላ ተቃራኒ አተያይ ያለው ወንድም ወይም ሌላ ሙያተኛ ካለ እንትን እላለሁ። ብዙዎቹ ህገ መንግስቱን ይጠቅሳሉ። አሁን ያለውን የመንግስት አወቃቀር፣ አሁን ያለውን የመንግስት ስርዓት ዋቢ ያደርጋሉ። ፌዴራላዊ የመጅሊስ አወቃቀር ለማድረግ ህገ መንግስቱ ማለት ከነ ጉድለቱ ከነ እንከኑ፣ አንዳንዶች እንዴት የወያኔን ህገ መንግስት ያሉ፣ እንዴት የኢህአዴግን እንትኑነቱን እንቶ የህገ መንግስቱን ባህሪ የህገ መንግስቱን መልክ እንቶ በቃ ህገ መንግስት ባለበት አግባብ ምን አይነት ሰነድ ነው? የፖለቲካ ሰነድ ነው። የፖለቲካ የማህበረሰብ ኮንትራት ነው። አንድ የመንግስት አስተዳደር የሚመራበት የፖለቲካና የህግ ሰነድ ነው፣ ጥምር ሰነድ ነው። ፖለቲካዊ እሳቤዎችን፣ ፖሊሲያዊ ርዕዮቶችንና ህግ ነክ ሰነዶችን ያቀፈ ጥቅል የሆነ እንትን ነው። Form of government ይኖረዋል፣ structure of government ይኖረዋል፣ የ state ኡ ባህሪ ይኖረዋል። እነዚህ ውስጥ ምን መልክ አለበት? ነገር ግን እዚህ ሰነድ ላይ የተቀመጠው ለመንግስታዊ አደረጃጀትና መዋቅር ነው እንጂ ለአንድ ሃይማኖት አደረጃጀት በፌዴራሊዝሙ ካልተመራህ ብሎ የሚያስገድድ ህግ አለ ወይ? የአንድ የክልል መስተዳድር ወይም ደግሞ የፌዴራል መንግስቱ ከክልል ጋር ያለው መስተጋብር ህገ መንግስቱ ላይ የክልል ስልጣን አለ፣ የፌዴራል መንግስት ስልጣን አለ፣ የጋራም ስልጣን አለ። Concurrent power የሚባል አለ። ህገ መንግስቱ ላይ የተደነገገ የሚና ልዩነት አለ፣ የአስፈጻሚው ድርሻ አለ፣ የ horizontal እና vertical power relationship ህገ መንግስቱ ላይ ተቀምጧል። እነዚህ ያለው ንጽጽር ህገ መንግስቱ ላይ ለፌዴራል መንግስትና በክልል መንግስታት፣ በፌዴራል መንግስትና በአዲስ አበባ አስተዳደር፣ በፌዴራል መንግስትና በድሬዳዋ አስተዳደር ባለው መካከል ያለው መስተጋብርና አንድነትና ልዩነት በፌዴራል ወይም ደግሞ በእነሱ አጠራር ፌዴራል፣ በእኔ አረዳድ ለማዕከላዊ መጅሊስና ለክልል መጅሊሶች ካለው መስተጋብር ጋር አብሮ የሚቆራኝበት ground ለእኔ አይታየኝም። ይህ ማለት እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምሳሌ አንድ ምሳሌ ልንጠቅስ እንችላለን። Centralized የሆነ መዋቅር ነው ያላት። ሃይማኖታዊ መዋቅር ነው። በአንድ የእዝ ሰንሰለት የሚመራ ሃይማኖት ነው። ከላይ ኸሊፋ አለ፣ ፓትርያርኩ የሚባል ኸሊፋ አለ። እስከ ታች የአጥቢያ ቤተክርስቲያን አለ። ከዛ በታች ምእመኑ አለ።
መንበረ ፓትርያርክ፣ መንበረ ጵጵስና፣ ሰበካ ጉባኤ፣ ሀገረ ስብከት እና የአጥቢያ ቤተክርስቲያን እያለ መዋቅሩ ላይ አለ። እዚህ እንትኑ ላይ እንደምናየው ማለት ነው። መንበረ ጵጵስናና ሀገረ ስብከት፣ ከዛ የወረዳ ቤተ ክህነት፣ የአጥቢያ ቤተክርስቲያን እያለ እስከ ታችኛው መዋቅር ድረስ ይደርሳል የቤተክርስቲያኗ ሰንሰለት። ልክ እንደዛ አሁን እንትኑ ላይ ልታረምበት እችላለሁ። አንድ ኸሊፋ ይኖራል። ከዛ በኋላ እስከ የትኛውም የመን ላይም ሊሆን ይችላል፣ ግብፅም ላይ ሊሆን ይችላል፣ የስሪብም ላይ ሊሆን ይችላል፣ መካ ላይ ሊሆን ይችላል፣ ነጅራን ላይ ሊሆን ይችላል። ኸሊፋው ከዛ በኋላ ሁሉም በአንድ የእዝ ሰንሰለት የሚመራ ነው እንጂ ነጅራን ራሱን የቻለ autonomy ኑሮት ለመዲና ስርዓተ መንግስት አልመራም ሊል አይችልም። እኔ እስከማውቀው ባለኝ መጠነኛ እንትን ማለት ነው። ራሴን የቻልኩ ነኝ፣ አያዘኝም። መዲና ላይ ያለው ኸሊፋ ስርዓት አያዘኝም። ወይ ደግሞ ኦቶማን ቱርክ ላይ ያለው empire ወይም ደግሞ የፋጢመት dynasty አሊያም ደግሞ የኡስማን dynasty ወይም ደግሞ የሌላ የትኛውም በእስልምና ታሪክ ውስጥ የተስተዋሉ የኸሊፋ ስርዓቶች በሰሃቦችም ዘመን በለው ሌላውን በነቢዩ ዘመንም እንበል ዓለይሂ ሰላቱ ወሰላም፣ ከዛ ላይ ያለው አንድ ወቅት የ leadership ኡ መሪ centralized የሆነ በአንድ እዝ መዋቅር ውስጥ ያለ እንጂ ይሄ ፌዴራሊዝም ጽንሰ ሀሳብ የፖለቲካው ርዕዮተ ዓለም የምታስቀምጠው አይደለም። ራሱን የቻለ ራስ ገዝ፣ ራሱን ችሎ የራሱን ፈትዋ የሚሰጥ፣ የራሱን leadership ከዛኛው የተቃረነ አታዘኝም የሚልበት፣ ደብዳቤ የሚጽፍበት፣ አደብ አድርጉ የሚልበት ስርዓት የፌዴራሊዝም ስርዓት አለ ብዬ አላምንም። እንግዲህ እኔ ብዙዎቹ ስለሚሉት እኔ ራሴ እስክጠራጠረው ድረስ ማለት ነው።
እስልምና ስለሆነ
በርካቶች ተሰብሳቢዎች ከፌዴራል መንግስቱ ጋር መቃረን ነው ሲሉ ትሰማለና እኔ የማላውቀው ህግ ካለ አላውቅም፣ አላሁ አለም። የፖለቲካን ሰነድ፣ የህግ መዋቅሩን ሰነድ፣ ለመንግስት መዋቅር የተደነገገን ሰነድ ለሃይማኖት አደረጃጀታችሁ አድርጉ። እንግዲህ ምናልባት አሁን እነዚህ ሰዎች ደግሞ ቢሰሙ ለ company ዎችም አንድ የሆነ Mister X ባንክ ሲያቋቁም እንደዚህ አማራ ክልል ላይ ያለው ወይም ሀረሪ ክልል ላይ ያለው እንትን ላይ ላለው አዲስ አበባ ላይ ላለው ዋና መስሪያ ቤት አልታዘዝም ሊል ነው ማለት ነው። ይሄ ህገ መንግስቱ ላይ ያለው አደረጃጀት ለሁሉም ነገር የሚውል ከሆነ ማለት ነው። እንበልና ዘምዘም ባንክ እንግዲህ አዲስ አበባ ካለው እዝ መዋቅር ምናምን ልንል ነው ማለት ነው። የሚገርመው እኮ የመንግስት መዋቅሩ ላይ እኮ አንድ ወጥ የሆኑ እኮ ደግሞ centralized የሆኑ አሉ። ለምሳሌ ብሔራዊ ባንክ ሀገሪቱ ውስጥ ባሉ የትኛውም የባንክ አሰራሮች ላይ አዛዥ ነው። የመከላከያ ሚኒስቴር በመከላከያ ጉዳዮች ላይ ብቸኛ ባለስልጣን ነው። የትኛውም አልታዘዝም ማለት አይችልም። በስልጣን ክልል ህገ መንግስቱ ላይ በተሰጠው የስልጣን ክልል። የውጭ ጉዳይ ሚኒስቴር በሀገሪቱ ከውጭ ግንኙነትን የማድረግ በሚመለከት የፌዴራል መንግስት ብቸኛ ስልጣን ነው። Centralized የሆነ አንዱ እንትን ነው፣ አንዱ መገለጫ ነው። ከውጭ ማህበረሰብ ጋር ግንኙነት ማድረግ ብዙ ብዙ ነገሮች አሉ። አሁን በምንለው ፌዴራሊዝም እሳቤ ላይ እንኳን የፌዴራል መንግስቱ የብቻ ስልጣን የሆኑ ማለት ነው። በየትኛውም የሀገሪቱ የግዛት ወሰን ላይ አዛዥ የሚሆንበት የፌዴራል መንግስቱ አዛዥ የሚሆንበት፣ የክልል መንግስታት ደግሞ ብቻቸውን ፌዴራል መንግስቱ ጣልቃ የማይገባባቸው የብቻ ስልጣን አላቸው። ይህንን አስተሳሰብ ሃይማኖታዊ ለሆነው የእስልምና እሳቤ ጠምዝዘህ ማምጣትና ለዚህ ለሆነ ዓላማ ስለፈለግከው መዋል ደግሞ እዚህ ስብስብ ላይ ማየው ነገር በጣም እጅግ ከሚከረፉኝ እሳቤዎች ትልቁ ነገር አንድ ወጥ ያለ መሆን። በትግሉ ወቅት የመንግስት ጣልቃ ገብነትን ተቃወምክ፣ በድህረ ትግሉ ደግሞ የሆነ ደግሞ ስልጣን ስትይዝ ደግሞ መልሰህ የመንግስትን ጣልቃ ገብነት መፈለግ፣ ለጥቅም ሲሆን መንግስትን እየየ ማለትና ሮሮ ማሰማት፣ የሚጎዳህ ሲሆን ደግሞ መንግስት የህግ ማስከበር መደበኛ ተራ የጸጥታ መዋቅር ማሰለፍን እንኳን እንደ ጣልቃ ገብነት ይቆጠራል። የዜጎችን ደህንነት ማስከበርን የመሰለ የመንግስት መሰረታዊ ግዴታ ነው። እንኳን በአዋጅ የተቋቋመን ተቋም በፖሊስ ማስጠበቅ አሳሳቢና አሳማኝ አደጋ መኖሩ threat መኖሩ እንኳን አይደለም እንትን ሀገርም ይወረራል እኮ። አይቀሬ የሆነ አደጋ መከሰቱ ሲታወቅ እኮ ጠቅላይ ሚኒስትሩ እኮ ወደ ሶማሊያ ገባው ያሉት እኮ አይቀሬ አደጋ በ international ነው፣ በዓለም አቀፍ ህግ አይቀሬ የሆነ አደጋ ሲከሰት አንዱ ground ነው፣ self defense ነው፣ ራስ መከላከል ነው ምናምን የሚባሉ ጽንሰ ሀሳቦች አሉ። እንኳንስ የታወቀ እንትንነት አደጋ ተዳርቆብህ አይደለም፣ ይሄ መንግስት መሰረታዊ ግዴታ ነው። አልጠብቅም ማለት አይችልም። ህገ መንግስቱ ላይ የተቀመጠው ግዴታው ነው።
መንግስት በአስፈጻሚ ተቋማት አዋጅ ላይ የተቀመጠ መሰረታዊ ግዴታ ነው ዜጎችን የመጠበቅ። እንኳንስ በአዋጅ የተቋቋመን ተቋም ተጨባጭ ስጋት ሲደርስ እንትን ማለት ይቀርና በጠቅላይ ሚኒስትሩ ሀሳበው ሌላ ነገር ሲያስወሩ እሰማለሁ አንዳንድ የቀድሞ የትግል ጓዶቼ ማለት ነው። እና ይሄን ስታስብ ትንሽ ትደነግጣለህ። ለሆነ ዓላማ ሲሆን መንግስትን ጣልቃ ገብነቱን ከዛ በላይም ጠልቆ ገብነቱን ትፈልገዋለህ። ለሆነ ደግሞ ትግሉ በፊት ደግሞ ጣልቃ ገባብን ትላለህ እና አንድ ወጥ የመርህ ያለመሆን ነገር ታያለህ።
እሺ መልካም። ወደ ተከታዩ ጥያቄ ላንሳ አንድ ሀሳብ። ከውይይቱ ላይ መጅሊስ ወይ ደግሞ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዑለማ ይመራ ማለት የዑለማ ማህበር መስረት ማለት ነው የሚል ሀሳብ ተንጸባርቆ ነበር። አንተ እንዴት ነው ይሄንን የምታየው?
ቢስሚላ፣ እዚህ ላይ ትንሽ ለእኔ ፈገግ ካሰኙኝ አንዱ መከራከሮች አንድ ወንድም አህመድ አባተ ነው ማን የሚባል አንድ ወንድም ሙሐመድ አባተ ያነሳው አንድ እንትን አለ።
ሙሐመድ አባተ።
በዑለማ ይመራ ካልን የዑለማ ማህበር መመስረት ማለት ነው ብሎ እንግዲህ አላቅም። እንግዲህ ስለ ድርጅት ያለን አረዳድ የተለያየ ስለሆነ ሊሆን ይችላል። ከተባለው ወንድም ጋር ስለ ድርጅት ጽንሰ ሀሳብ፣ ስለ ተቋም ጽንሰ ሀሳብ ያለን ወይም ደግሞ ስለ መጅሊስ ጽንሰ ሀሳብ ያለን እንትን አመራሩ ይያዝ ብሎ ማለትና ሙሉ ተቋሙ የመዝገብ ቤት ሰራተኛው፣ የ administrative management ኡ፣ ጠቅላይ ስራ አስኪያጁ በዑለማ ይመራ ማለት የተለያዩ ነገሮች ናቸው። የመወሰን ነፃነቱ ለዑለማ ይሰጥ ባለው መዋቅር ውስጥ leadership capacity ውን ቀደም ሲል አንድ ወንድምም እያብራራው ነበር። የአመራሩን መዋቅር፣ የአመራሩን position፣ የመጨረሻ ውሳኔ ሰጭነቱን position ለዑለማ ይሰጥ ማለትና ተቋሙ በዑለማ ሙሉ ለሙሉ ይያዝ ማለት የተለያዩ ነገሮች ናቸው። ተቋሙ የተለያየ አደረጃጀት ይኖረዋል። ጠቅላይ ስራ አስኪያጅ ይኖረዋል። ጠቅላይ ርዕሰ መጅሊስ ይኖረዋል። የክልል ርዕሰ መጅሊስ ይኖረዋል። የማዕከላዊ ደግሞ ጠቅላይ ርዕሰ መጅሊስ ይኖረዋል። የመጨረሻ የ say ያላቸው በሆነ ጉዳይ ላይ የመጨረሻውን ውሳኔ መስጠት የሚችሉ በሙሉ መዋቅሩ ማለት ነው። ስብሰባ ላይ የነቢዩን ምሳሌ ያነሱ አሉ። እንግዲህ የትኛውም academic ትምህርት ቤት ዓለይሂ ሰላቱ ወሰላም የትኛውም የ academic ትምህርት ቤት አልተመረቁም፣ ኡምይ ናቸው። ከዛ በላይ ሌላ ምንም ምሳሌ ልታነሳ አትችልም። ለዑለማ በሚለው definition ላይ የአረዳድ ልዩነት ካልኖረ በስተቀር ማለት ነው። የአስኳላን ትምህርት የቀሰመ ብቻ ያመራሩን። ሁለተኛ ያ ነው ማህበራዊ leadership የሚለውን part ዘንግቶታል እነዚህ ወንድሞች፣ አመራሩን የመጨረሻ የምናገር። ሁለተኛ የኢትዮጵያ እስልምና ጉዳይ ምክር ቤት ወርቃማ ዘመኖች በማን የተመሩ ናቸው? ሁላችንም የምናነሳው የሀጅ መሐመድ ሳኒ ሀቢብን መጅሊስ ነው። ከሀጅ መሐመድ ሳኒ ሀቢብ በኩል ሰሞኑን በወንድሞች ሙሉ profile ኣቸውን ያው አንድ ወንድም የተናገረዋል ሙታ ተረት አለ። የኛ ሰው ሙት አንጋሽ በህይወት ያለን ወቃሽ ሙት አንጋሽ የሚባል አስተሳሰብ አለና በህይወት ሲያልፉ ታነግሳቸዋለህ። እና ከሀጅ መሐመድ ሳኒ ሀቢብ እኩል ትልቅ ድርሻ የነበራቸው በጣም ትልቅ ሞገስ የነበራቸው ሼህ ዑመር ሁሴን የሚባሉ ደግሞ አሉ። የሀጅ መሐመድ ሳኒ ሀቢብ ምክትል የነበሩ፣ ሀጅ መሐመድ ሳኒ ሀቢብ ካለፉም በኋላ ፕሬዚደንት የነበሩ፣ የወረዱበትን መንገድ እንግዲህ በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሶስት ዑመሮችን አስተናግደዋል። ሼህ ዑመር ኢማም አሉ፣ ታላቁ አባታችን አሉ፣ የቀደመው ደግሞ ታላቁ አባታችን ሼህ ዑመር ሁሴን አሉ። በማህበራዊ ሚዲያ የመንግስቱ ኃይለማርያም ባለበት ያደረጉት ንግግር ብዙዎችን ትኩረት ስቦ ነበርና እሳቸው የጎንደር የሼህ አሚር ሁሴን ልጅ ናቸው። አሁን ከስብሰባው ከመምጣቴ በፊት የነበረ አንድ የዱዓ መርሃ ግብር ላይም ቤተሰቦቻቸውን አግኝቼ እያዋራው ነበር እና እሳቸው እና ሀጅ መሐመድ ሳኒ ሀቢብ የመሩት የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የተቋሙ ወርቃማ ዘመን ነው ማለት እንችላለን። ሼህ ዑመር ሁሴን የመጡበትን ታሪክ ብዙዎቹ ለብዙ ሰው ስለማያውቃቸው ነው። አመጣጣቸው በራሱ የዑለማን አዝሃር ነው የነበሩት። አዝሃር እዛ ሊቅ በሆኑበት አጋጣሚ ጃንሆይ ንጉሰ ነገስቱ ለጀማል አብድናስር ጋር ለጉብኝት በሄዱበት ነው አስተርጓሚ ተፈልጎ ከአዝሃር መጥተው ሀገሬ ውስጥ የዚህ አይነት ደግሞ ምሁር አላት እንዴ ብለው ገርሟቸው የዕልማቸው ጥግ መስጧቸው ሀገሬ መጥተውማ ማገልገል አለቦት ተብሎ ተጠርተው የጠቅላይ ሸሪያ ፍርድ ቤት ፕሬዝደንት ተደርገው ነው ኋላ ላይ ደግሞ መጅሊሱ ሲመሰረት ምክትል ፕሬዝደንት ኋላ ላይ ፕሬዝደንት የሆኑት። የስልጣን የተነሱበትም የመንግስት እንትን ራሱን የቻለ ለቤተሰቦቻቸው ያገኙት ራሱን የቻለ ቂሷ አለ። በጣም አስገራሚ ሲሾሙም የነበረበት የመንግስት ግብግብም የሚታወቅ ታሪክ አለው። የሚገርመው የተሾሙበትና የተሻሩበት አግባብም በራሱ ለእሳቸው ያለውን ሀገራዊ ፋይዳ የሚያሳይ ነው። ሌላ ጊዜ በሰፊው እናወሳ ይሆናል። እና እኒህ ሁለቱ ሰዎች ሁላችንም አብዛኛው ያኛውም ወገን ስለሚስማማበት ነው የመጅሊስን ወርቃማ ዘመን የትኛው ነው በሚለው ላይ። እና በእነዚህ ዘመናት በዑለሞች ነው የተመራው። ሁለተኛ በጣም መረሳት የሌለበት ነገር በመደበኛ formal የሆነ ዘመናዊ አደረጃጀት የያዘ እንጂ ይሄ ተቋም ማለት ያኔ የተመሰረተ ማለት አይደለም። ሲልሲላው በተለያየ መንገድ የመጣ ነው። ከነ ዳንዩ ሳሊስ ኃላፊነቱን የተረከበ ተቋም ነው ብዬ ነው የማምነው። ከሸሪፍ አብዱልዓዚዝ ጎንደር ወደ ልጃቸው ከቢር ሐሽም ሐረር ሄዶ ከቢር ሐሽም ሐረር እንደገና ብትፈልግ ወደ ጀማ ንጉስ፣ ወደ ጓጉር፣ ወደ መንደራ፣ ወደ አና፣ ወደ ዳና እየሄደ ከዳንዩ ሳሊስ በኋላ አንዋር መስጊድ የነበረው ሚና እንዳለ ሆኖ አንዋር መስጊድ የመጅሊስን ሚና ተክቶ ይሰራ ነበረ የተወሰነ ጊዜ። ሐጅም ምንም ምንም ይደረግ process የሚደረገው ይህንን ሚና ተክቶ መስራቱ እንዳለ ሆኖ ከዳንዩ ሳሊስ እንደገና ወደ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የተሸጋገረ ሰንሰለት ያለው ተቋም። ከዛ በፊትም የሱልጣኔቶችን ትተን ማለት ነው። ከዛ በፊት እንደ መንግስት መንግስታዊ ቅርጽ የያዙበትን ዘመን ትተን የኺላፋ ሰንሰለት የዑለሞች የንግስና ሰንሰለትን እንኳን ብናየው ከዛ የቀጠለ ነው ይሄ አደረጃጀት። በእነዚህ ጊዜያቶች ሁሉ ዑለሞቹ ከነ እንትናቸው የገዘፈ ተሞክሮ ነበራቸው። ለእኔ ሌላው ይቅርና እንኳን ዑለሞቹ ማለት በአደባባይ የሚታዩ ዑለሞች ይቅርና ኸለውዮቹ እንኳን አሁን ምሁር ከሚባሉት በጣም በእጅጉ የላቀ ሚና ነበራቸው። አንድ ቂሷ ብቻ ልጥቀስልህ። ከ1953 ዓመት በፊት እንደሆነ ግምታለሁ። ቂሷው የቂሷውን የሚናገሩት ሼህ ሙሂዲን ናቸው። ሼህ ሙሂዲን ገታ አላህ ይማራቸው። እሳቸው የሚናገሩበት የአንድ ሰዓት ከምናምን ቂሷ ላይ ያገኘሁት ቂሷ ነው። ሼህ ሲራጅ አባስበር በአንድ ወቅት አንዋር መስጊድ ከአጎራባች ቤተ እምነት ጋር ማስፋፊያ ተፈልጎ ይፍረስ ይባላል እና በወቅቱ የነበሩ ባለሀብቶች ይደናገጣሉ። በወቅቱ የነበረው የከተማ አስተዳደር በኃይለ ሥላሴ ጊዜ ለአጎራባች ለነበረ ቤተ እምነት ማስፋፊያ ተፈልጓልና መስጊዱን አስረክቡ ተብለው ሊፈርስ በተዘጋጀበት ጊዜ የሚያደርጉት ቅጡ ጠፍቷቸው መጨረሻ ላይ እግረ መንገዳችን መቼም ሰበብ እናድርስ ብለው የመስጊዱ የአንዋር መስጊድ ቅጥር ግቢ ላይ ቄጤማው ላይ ጨፌው ላይ ቁጭ ብለው አዱሃ ሰግደው ቁጭ ብለው እየዘከሩ በነበሩበት ወቅት ሼህ ሙስጠፋ ይመስሉኛል በወቅቱ የነበረው የአዲስ አበባ ታዋቂ ሰው ወይም ሐጅ ሙስጠፋ ያናግሯቸዋል። እንዶ ዱዓ ያርጉልንማ እንደዚህ አይነት ቂያማ ተደፍቶብናል፣ እንዲህ አይነት በላ መጥቶብናልና ዱዓ ያርጉልን ይሏቸዋል። እንግዲህ ኸለውይ ናቸው፣ ዛኪር ናቸው፣ ከዱንያ ጣጣ ራሳቸውን ያራቁ ናቸው። ምን አላችሁም ብለው ደግሞ ይጠይቋቸዋል የተባለውን የተፈጠረባቸውን ችግር እና ለዚች ነው ዱዓ አድርግ የምትሉኝ ብለው ይጠይቋቸዋል። በሉ መኪና አዘጋጁልኝ ብለው ይጠይቃሉ። ለዚችማ ምን ከኔ ቅዋ በላይ ምች ታልፋለች፣ መኪና አምጡልኝ አሉ። መኪና አስመጡ። እነዚህ ባለሀብቶች ጋር 1953 በፊት ነው ያልኩት። ቤተ መንግስቱ ያን ወደ 6 ኪሎ ነበር ያኔ ቤተ መንግስቱ ከመፈንቅለ መንግስቱ ሙከራ በፊት እነ ሼህ ቃሲም የተማሩበት law school ያኔ የኃይለ ሥላሴ ቤተ መንግስት ነበረ። ወደዛ ነበረ ቀጥታ መኪናቸውን ታጅበው ገና ወደ መንበረ ዙፋኑ እንደገቡ ኃይለ ሥላሴ ገና በሩቁ እንዳያቸው ከመቀመጫቸው ነው የተነሱት። መነሳት ብቻ አይደለም፣ ሼህ ሲራጅ አባስበር የ communicate የሚያደርጉበት አንቺ እያሉ ሁሉ ነበር የሚጠሯቸው። ወንድን ሰው አንቺ፣ ሴትን ሰው አንተ ብሎ መጥራት አንዱ እንትን የማለት ምልክት ነው። እና አንቺ ኃይሌ ምንድን ነው ምን ልታደርጊ ነው የምሰማው ጉድ እውነት ነው ወይ እያሉ ነው ያን ነገሮች። ራባሸሁ ደግሞ ምን ሰሙ ብለው ነው እየተለማመጡ ከመቀመጫቸው ተነስተው ከዙፋናቸው ተነስተው ያስተናግዷቸው። እንዲህ አይነት ኸበር ሰማውሳ ብለው ነገሯቸው። እኔ አይደለሁም አሉ። ማስተባበል ነው የጀመሩት። እኔ አይደለሁም በታች ያሉት እርከኖች ነው ያደረጉት፣ አፉ ይበሉን ይቅርታ ያድርጉልን ብለው ነው ወደ መማፀን ነው የሄዱት። ከዛም አልፈው እጣ እንዋጣ ሁሉ ተባብለው እየተቀላለዱ ይፍረስ ታዲያ ማስፋፊያ ከተፈለገ እጣ ተዋጠን የደረሰው ነው እንጂ አንዱ የሚጠቀልል እንዴት እንደዛ ይደረጋል ሁሉ ተባብለው እጣ ውጠው እጣ ለሳቸው ደርሷቸው ያኛውን የመጠቅለል ሁሉ እንትን ደርሷቸው አይ አሁን ዳኝነቱን ለእኔ ስጠው ብለው መጨረሻ ላይ በሉ እንሂድና አሁን እኛ ያው እጣው ለእኛ ቢደርሰንም እኛ ደግሞ ዙልም መዞልም አንፈልግም፣ ወሰን አሁኑኑ ሂደን እንለካ ተብሎ ከጃንሆይ ጋር አብረው ተጉዘው በዛው መኪና ተጉዘው በገመድ ለክተው አጥር እንዲሰራ አድርገው ብቻ አይደለም ለመውሊድ የሚሆን በርካታ እዛ ላይ የሰማሁት ቁጥር አለ። ያን ያክል ሰንጋ በሬ ኃይለ ሥላሴ ለግሰው መውሊድ ተደርጎ ነው የአንዋር መስጊድ አጥር እንዲደረግ የተደረገው ሊፈርስ የነበረ። ኸለውዩ እንኳን አሁን ከሚባሉት ምሁራን በተቃራኒው ምሁራኖቹ የምር አመራሩን ተረክበው እያለ ምን አይነት ምስቅልቅል ፈጠሩ? ባለፉት 3 ዓመታት አሁን ቦርድ የተባለው አማካሪ ቦርድ ተሰኝቶ በኋላ ከአባቶቻችን ጋር ለትከሻ ለትከሻ ሲጋፋ የነበረው ቦርድ ምን አይነት ምስቅልቅል ፈጠረ? የበለጠ እኮ አምባገነን እኮ ነው የነበረው። መሻይኮቹ እንዴት ነው ክብራቸውን ሲያዋርድ የነበረው? አንድ ተቋም ላይ ሁለት አመራር ፈጽሞ አይደረግም። አንድ ቤት ውስጥ ሁለት አለቃ አይኖርም። አንድ መንግስት ውስጥ ሁለት ርዕሰ መንግስት የለም። ሁሌም አንድ አመራር ነው ያለው። እዚህኛው ላይ እኩል መሪ አድርገው ምን አይነት ትርምስ ነው የተፈጠረው? የበታች እንኳን ተደርጎ በተጨባጭ የበላይ ሆኖ ነው ሲሰሩ የነበረው። ሸራተኑ ላይ የዑለማ የበላይነት ብሎ declare ተደርጎ በተጨባጭ የበላይ ሆኖ ነው ሲሰሩ የነበረው። በግል ሐቃቸው ላይ ሳይቀር ነው እርምጃ ሲወስዱ የነበሩት፣ ትከሻ ለትከሻ ሲገፋፉ የነበሩ ሰዎች። እዛም አልፈው እስካሁን የህግ ማስከበር ስራ አልተሰራም። አደባባይ በሰሩት በሚዲያ በለፈፉት የህግ ጥሰት ላይ እንኳን እርምጃ አልተወሰደም። እስከዚህ ድረስ ነው compromise ያደረጉት። ሁለተኛ በተቋም ውስጥ አሁን ቁጥር አንድ የሚጠሏቸው ሰው ድርብ ሊቅ የሆኑትን ሰው ነው። ሼህ ቃሲም ቅድም ሲል እንደገለጽ ነው profile ኣቸው በየትኛውም ዘርፍ ብትሄድ የህግ LLB ያላቸው የህግ LLM አላቸው። እኛ ገና ዲግሪ ስንይዝ እሳቸው LLM የያዙበት አመት ነው። እኛ LLB በያዝንበት በዛው law school እሳቸው ደግሞ LLM ን ይዘዋል። ገና 1990ዎቹ ቤት 1970ዎቹ ቤት ይመስለኛል የመጀመሪያውን LLB አንፍኝ ነው ያገኙት። ይሄ ብቻ ቀደም ሲል እንደገለጽኩት ነው። የሼህ መሐመድ ሷዲቅ እንደውም አንዳንዶች የእሳቸው ቅርብ ቤተሰቦች አንተ ለኡማ በጣም ሰው በሚፈለግበት ጊዜ ትገኛለህ ተብለው ተነግሮላቸዋልም ይባላል። ወደ ትምህርት ዓለምም የገቡትም በእኒህ በሼህ መሐመድ ሷዲቅ ቁርአንን ከሀጅ መሐመድ ሳኒ ሀቢብ ጋር በፈሰሩት ሰውዬ order ነው ወደ ዘመናዊ ትምህርት የገቡት እንጂ ወደ ደረስነቱ ብቻ ሊገደቡ ነበር። በሳቸው ቀጥተኛ ትእዛዝ ነው። ቅርብ ዘመድ ናቸው። የእህትማማች ልጆች እንደዛ አጎት አክስት ነገር ናቸው ለሼህ መሐመድ ሷዲቅ። ለእሳቸው የአባታቸው ትልቅነት እንዳለ ሆኖ ማለት ነው። አባታቸው እንኳን አይደለም ጅዳ ላይ ሄደው የፈጠሩት አብዮት የፈጠሩት ንቅናቄ ሁሉ ይታወቃል፣ ሀጅ መሐመድ ታጁዲን። ስለዚህ የቤተሰብ ልምድ፣ የህይወት ልምድ በሁሉም በአያቶቻቸው በአራቱም አያቶቻቸው ትልልቅ መሻይኾች ሊቃውንቶች ያሉበት ስብስብ ነውና በዚህ ሁሉ ድምር እውቀት በሁለቱም ዘርፍ የሚጠሉትንም ዑለማ የሚጠሉትንም ምሁር ስታየው በሁለቱም ዘርፍ አገራችን ካፈራቻቸው ቁንጮ ስብዕናዎችን ያካበቱ ሰው ናቸው። ግን ሁለቱንም ነው እንትን ሲሉ እየሸሿቸው ያሉት እና በየትኛውም logic የምር ምሁር ነው የፈለጉት አይደለም፣ የምር ዑለማ ነው። በሁሉም ዘርፍ ብትሄድ በ logic ም የሚፈርስ argument ነው ያላቸው። በተጨባጭም ትርምስ ውስጥ የገባ ነው። ሁለት አመራር አንድ ቦታ ውስጥ እንዲታጨቅ ተደርጎ ነው። ሁለት ተቃራኒ አስተሳሰቦች አንድ ቦታ ውስጥ ያለ ቀመር እንዲታጨቁ ተደርገው ነው ምስቅልቅሉ የተፈጠረውና የዑለማ አመራር እንኳን አይደለም አሁን ከሚባሉት ምሁሮች ከለውዮቹ የተሻለ ጥቅም አስገኝተዋል በኢትዮጵያ እስልምና ጉዳይ ታሪክ ውስጥ ማለት ነው።
ስለዚህ እነዚህ ቡድኖች ዑለማም አይፈልጉም፣ ምሁርም የእውነት አይፈልጉም። ቢፈልጉ ኑሮ ለሁለት
ከጓሮ ሆነው አስተሳሰባቸውን እንደ ጋሪ ተሸክመውላቸው የሚያስፈጽሙላቸው agent ኦች ነው የሚፈልጉት። የሆነ ጉባኤ ላይ በ100 ምናምን አምስት አንቀጽ ያለውን እንኳን አይደለም ለመወያየት ለማንበብም በማይበቃ ደቂቃዎች ውስጥ እጅ ወደ ላይ ልክ እንደ ወታደራዊ አሳርፍ ከእንደ አሳርፍ እንደሚለው የእጅ ወደ ላይ ጉባኤ በሰከንዶች ውስጥ እንትን ብሎ እነሱ የሚልኩላቸውን እያስፈጸሙ እከሌን ሻር ሲሏቸው የሚሻርበት አይነት ካለፈው መጅሊስ እነሱ ከሚያራክሱት መጅሊስም የወረደ መጅሊስ። ያለፈው መጅሊስ እኮ ጠቅላላ ጉባኤ ብሎ እኮ ቀናትን እኮ ይፈጃል፣ discuss ያደርጋል፣ ሾራ ያደርጋል። ከዛ የወረደ በየጎዳናው ለመሻይኮቹ ክብር የማይመጥን እንዲንከራተት የሚደረጉበት፣ የሆነ ሰው ከሌ ቦታ ሄዱ ሲል የሚሄዱበት፣ አቅላቸውን የሚያከራዩበት ስንትና ስንት አንዳንዶቹ እዛ ውስጥ ያሉ ስብስብ እውቅና የምንሰጣቸው ትልልቅ ጉምቱ መሻይኮች አሉ። ከናስተሳሰብ ልዩነታችን የቀሰሙት እንትን የመዝሀብ ልዩነቱ ያስተሳሰባቸውን የቀሰሙትን ዕልም ልናራክሰው አንችልም። ከዛ ሁሉ እንትናቸው ጋር አስኳላ ቀምሰዋል ብለው ብቻ እነሱን አምነው በየቦታው ሲያንከራትቷቸው ነበር። የሆነች በቃ እነሱ ስላመኑበት እኛም እናምንበታለን። በቃ የቂኔ ማለት
መልካም።
የዚህ አይነት ስህተቶች ይስተዋላል እና የምር ሊታሰብበት ይገባል ነው እኔ የምለው።
መልካም። እንደው እንደ መጨረሻ ያው አንተ በሙስሊሙ ትግል ላይም የራስህ አስተዋጽኦ ነበረህና ከተነሳህበት አንጻር ከለፋኸው ልፋት ለራሱ አሁን ካለው ሁኔታ ጋር አይተህ እንደው ከልምድም አንጻር ከተነሳህበት እስካሁን ከሄድክበት ሂደት አንጻር እንደው ምን የምትለው ለመጨረሻ እንደ ሙስሊምም እንደ ህግ ባለሙያም እንደ ሙስሊምም እንደገና ደግሞ እንደ ታገልከውም ትግል ማለት ስቷል ትግሉ የተወሰኑ ጥቅሞችን ቢኖሩት ማለት ነውና አሁን ካለው ሁኔታ ጋር አያይዘህ ሙስሊም እንደመሆንህ እንደ ህግ ባለሙያም እንደ ታገልከውም አንጻር ሂደህ ምንድን ነው ልታስተላልፈው የምትፈልገው?
የኔ መልእክቴ ምናልባት በአንድ ነጥብ ላይ ብቻ ሊቋጭ ይችላል። ይሄ ወይም ደግሞ ያኛው ስብስብ ንቀታቸውን ያቁሙ ነው። ለመሻይኾች ያላቸውን ንቀት ያቁሙ። በሆኑ በመንግስት ስም በሚነግዱ አንዳንድ የመንግስት ባልደረቦች ተወክለው፣ በፋይናንስ አቅማቸው ተወክለው፣ በሴራ እና በሸፍጣቸው ላይ ተወኩል አድርገው የሚፈልጉትን እነሱ በእነሱ definition እስልምና ነው ብለው የሚያምኑትን ነገር ለማሳካት የሚያደርጉትን ሩጫ አቁመውና ለመሻይኮች ያላቸውን ንቀት ትተው ለእውነተኛው ኢኽላሳቸውን አጥርተው ለእውነተኛው የእስልምና አንድነት፣ ለእውነተኛው ከሶስተኛ ወገን ለሚቃጣ ጥቃት መመከት የሚያስችል እና ደግሞ አብሮነትን ማስፈን የሚያስችል ተቋም ለመገንባትና በኢትዮጵያ ሀገረ መንግስት ግንባታ ላይ የማይተካ ሚና እንዲኖረን የሚያደርግ ተቋም መመስረት ላይ እውነተኛው ነው ንቀታቸውን ትተው መንቀሳቀስ አለባቸው ብዬ አምናለሁ። ይሄ ስብስብ የመሻይኮቹ ስብስብ ልሳን የለውም፣ የገንዘብ አቅም የለውም። ብዙዎቹ መሻይኮች አንዳንዶቹ ገጠር ላይ ብቻ የተገደቡ ናቸው። Infrastructure ኡ የቴክኖሎጂ infrastructure የላቸውም። ሰው እንትን የሚልላቸው፣ አንደበት የሚሆናቸው፣ ልሳን የሚሆናቸው ብዙ ሰው አታይም። ነገር ግን በስከዛሬው በተኬደበት 3 ዓመት በተኬደበት እዛ በፊት በተኬደበት በተነዛው ፕሮፓጋንዳ ልክ ቢሆን ኖሮ እነዚህ ሰዎች ብዙ ነገር እንኳን አይደለም መጅሊስን የምስራቅ አፍሪካ መንግስት መሆን ሁሉ ይችሉ ነበረ ባላቸው አቅምና በሄዱበት የሴራ ቅዋ ልክ ቢጓዙ ማለት ነው። ነገር ግን አላህ አልተጨመረም ብዬ አምናለሁ። ስለዚህ እንትናቸውን እንትን ይበሉት፣ ቆም ብሎ ያስቡበትና በምክክር የሚፈጠር በደንብ እንትን ተብሎ ታስቦበት የሰነድ ዝግጅቱም ቢሆን ሌሎች ነገሮች መሬት ላይ ካለው አሁን ይሄ ሁሉ እንትን ከዚህ በፊት ሸራተን ላይ ያለው እንኳን አምኔታ እምነት እንኳን እንዳይጣል የተደረገው ለመታለን እንኳን ራሳችንን ያላዘጋጀ ነው። በተጨባጭ በተሞክሮ የታዩት ጥሰቶች ናቸው። 3 ዓመት ያየነው ምስቅልቅል እነሱም ተቻኮሉ። ትንሽ ድምጻቸውን አጥፍተው ቢሆን ኖሮ ብዙ ነገር ማሳካት ሁሉ ይችሉ ነበረ። ብዙ ማታለል ይችሉ ነበረ። ነገር ግን እነዚህ ሂደቶች ብዙ አስተምረውናል እና የሀገሪቱ ብሔራዊ አጀንዳ አካል እስከ መሆን ባይደርስ ጥሩ ነው። ቶሎ ተቋጭቶ በሌሎች የጋራ ሀገራዊ ጉዳዮች ላይ ሚናችንን እንድንወጣ መሆን ቢችል ይሄ የትልቅ ችግርና ክፍተት ሳይደፈን ሌሎቹን ነገሮች ለየትኛውም ነገር ከመጅሊስ ጋር ማሳበብ፣ የመንግስት መዋቅሩ ላይ ያለንም ጉድለት መጅሊስ እየተተቸበት ምን እያለበት እንትን ማለት አንዳንዶቹ የሚገርም ነው። አሁን በታሪካችን አይተነው ማናውቀው ከጎንደሩ ክስተት በሀገራችን ብቻ ሳይሆን በጎንደርም አንጸባራቂ ታሪክ ውስጥ ባለፉት ክፍለ ዘመናት በርካታ ማአት ክፍለ ዘመናት ካየናቸው ቂያማዎች ካየናቸው ዙልሞች የማይስተካከልና ወደር የለሽ ዙልምም ተፈጽሞ በተቋሙ ጋር ይሳበባል። ነገር ግን ተቋሙ አመራር እያሉ የሞጣው ክስተት እነሱ አመራር እያሉም ነው ይሄ ነገር የተከሰተው። Avoid አረጉት ወይ የሶስተኛ ወገንን ጥቃት የሌሎችን እንትን አንተ ከመጅሊስ ቁመናና ተክለሰውነት ጋር ሁሉንም ነገር ማገናኘት በጣም አስቸጋሪ ነው የሚሆነው እና የዚህ አይነት እንትኖች አሉ። እነሱ እያሉ ያላስቀሩትን ከመሰናበታቸው በፊት በነበሩበት ወቅት የተከሰተ ነው እንግዲህ እና እነሱ እያሉም avoid ያልተደረገ ነገር መጅሊስን ለማጠልሸት ስትፈልግ ብቻ የምታነሳው ነገር አይደለም እና የዛ የዛ ነገር ነው። ስለዚህ እውነተኛውን ማለት የምር ኢኽላሱ እኮ ሲመጣ አላህም ነገሮችን ገር በገር ያደርጋል ብዬ አስባለሁ። የምር ትክክለኛው ተውፊቁ ሲመጣ፣ መግባባቱ ሲመጣ የተፈለገውን ዓላማ እነሱ አፋቸው ላይ የሚናገሩትን ግብ ማሳካት ይቻላል ብዬ አስባለሁ።
እንደ ወጣት ያው ወጣት ነው ብዬ ነው የማስበው። ለዛ ነው አንተ እያልኩ የምጠራው። በዚህ አጋጣሚ ማለት አሁን የተለያዩ information ኖች ይናፈሳሉ። ሙስሊሙም የሆነ ነገር ሲሆን የመጯጯህ ምናምን ነገር አለና አንተ ከመጣህበት ሁኔታ ጋር ተያይዞ እንደ ለወጣቱ ላለው ማህበረሰብ እንደ ሙስሊምነትህ የምታስተላልፈው መልእክት ካለ እስኪ።
ወጣቱ ስታንዳርድ ማድረግ ያለበት ማመን ያለበት ለእስልምና ሲባል ስለታሰረ በሚለው መርህ መሆን የለበትም። የመጀመሪያው መልእክቴ ለእስልምና ሲሉ ዋጋ የከፈሉ ሰዎችን ዋጋ መክፈልን አንደኛ ዋጋ መክፈልን definition ኑን በሆነች አጥር ላይ ብቻ መከለላችን በህይወት ዘመናቸው እንግዲህ አሁንም ደግሜ መሻይኾች ያሉበት ውጣ ወረድ የትኛዎቻችን ለአንድ ቀን ማንከፍለውን ዋጋ ነው እነሱ እድሜ ልካቸውን የከፈሉት። ዕልሙን ለመገንባት ተቅዋን ለማዳበር በህይወት የተሞከረ የተፈተነ ብዙ ውጣ ውረድ የገቡ ሰዎች ናቸው። ሁለት አንድ የቀድሞ ለዲን ሲባል ዋጋ የከፈለ ታሳሪና አንድ እዚህ ደግሞ ሀያታቸውን ሙሉ ለእስልምናን ሲከድሙ የኖሩ በእድሜ የበለጸጉ ሰዎች እዚህ ቆመው ሁለት የተለያየ ንግግር ቢናገሩ የአዲሱ ወጣቱ ማህበረሰብ የሚያምነው ይሄኛውን ነው እና ስታንዳርዳችን ተቅዋና ሌሎች መገለጫዎች ነው እንጂ መሆን ያለባቸው እነዚህ መለኪያዎቻችንን ላይ ማስተካከል አለብን ብዬ አስባለሁ። በርካታ በአስተሳሰብም በምንም ጭምር ችግር የሌለበት ማህበረሰብ ነገር ግን ፌስቡክን ስታንዳርድ አድርጎ የተወሰኑ ሰዎች ልሳን በየቀኑ የቅጥፈት ማታ በጣም አንተ የታደምክበትን ምን ያሰብክበትን ዛሬ አብሮ ሲሰበሰብ ውሎ ሲወጣ totally አብዮት የሆኑ መረጃዎች ሲለቀቁ ታያለህ። እኔ ይሄ ነገር ውሸት ሆኖ ቢገኝ ይላል አንዱ እንትን፣ አንዳንዱ እንደውም በስብሰባው እንደታደመ ሆኖ ለሚዲያዎቹ ልማኝ ሆኖ interview ሲሰጡሉ ታያለህ። እና ትንሽ እንትን የሚል አንዳንድ ነገሮችን ለነዛ ማስተባበያ መስጠትም ያሳፍራል ከጅምሩ እውቅና መስጠት። እና እዚህ ስብሰባ ላይ ብዙ እግረ መንገዴም ብዙ ትሩፋቶች ተገኝቶበታል። በነገራችን ላይ እንትናቸው ቅኝታቸው ሁሉ እየተቀየረ ነው። መጀመሪያ ላይ ቢያንስ የቦርዱን እንትን አለመሆን እውቅና ሰጥተውታል። የቦርዱን ህገወጥነት እውቅና ሰጥተው አሁን ደግሞ 25 በሚለው ዑለማ ስር ታጥረዋል። ቀደም ሲል የእጅ ወደ ላይ ጠቅላላ ጉባኤ ካላረግን ሲሉ ነበሩ የሆኑ ስብስቦች። ምንድነው በብዙ የህግ ጉድለቶች በታጠረው የሸራተን ኮንፈረንስ ስምምነት ውጭ የተደራጁ የተለያዩ ኃይሎች ነው እንግዲህ ጠቅላላ ጉባኤ እናደርጋለን ብለው እንትን ሲሉ የነበረው። ቢያንስ እሱ ላይ እንኳን እንትን ብለው ወደ 25ቱ መጥተዋል። አሁን ደግሞ ይሄ ከተወሰነ መግባባት በኋላ ደግሞ ምናልባትም የቀድሞ እንኳን ልለው አልችልም፣ እውነተኛውን ጠቅላላ ጉባኤ አሊያም ደግሞ ሌላ ህገ መጅሊስ ጉባኤ እውቅና ሊሰጡት ሁሉ ይችላሉ። እንትኑ መኗኗሩ ከተፈጠረ ይሄ የ awareness creation ኑ ውጤት አካል ነው ብዬ አስባለሁ። የንቅናቄው የፈጠረው መስተጋብር ነው። አሁን ቅኝታቸውን ቀይረዋል። ቢያንስ አሁን ኢሊሊና እንትን ላይ ሲሯሯጡ ሲንከራተቱ የነበሩ ሰዎችን ጠቅላላ ጉባኤ አለመሆናቸውን እውቅና ሰጥተዋል። ቢያንስ አንድ step ሄደዋል እና ይሄ ወደፊትም ደግሞ ምክክሮች ከቀጠሉ የሰባት ሱፍይና 19 የእንግዳው ቡድን አባላት የተሰባጠሩበትን ቅንጅትም ከስራ አስፈጻሚነት የዘለለ ሚና እንደሌላቸውም እውቅና ወደ መስጠቱ መኬዱ አይቀርም፣ ምክክሩ ከቀጠለ መግባባቱ ከቀጠለ ብዬ አምናለሁ። ስለዚህ ወጣቱ ማህበረሰብ በኢኽላሱ ልክ ተግባሩን ቢያደርገው፣ ሁሉም አብዛኛው ማህበረሰብ ኢኽላሱ አለ፣ በኢኽላስ ችግር የለበትም። ለእስልምና ይቆረቆራል፣ ይጨነቃል። እኔ ሙስሊም ብቻ ነኝ የሚለውም ጭምር ማለት ነው። አንተ ጎንደሬ ነህ ወይስ ወሎዬ ብለህ ስትጠይቅ አይ እኔ ኢትዮጵያዊ ብቻ ነኝ እንደማለት ነው። አብዛኛው ሰው እንትን ሙስሊምነቱን እንትን የተባለ የተካደ ይመስል ማለት ነው። እና እንደዛ ብሎ የሚያስበው ስብስብ ሳይቀር እስከ ዛሬ ካሳለፈው trend ወጣ ብሎ ቆም ብሎ ማሰብ አለበት ብዬ አስባለሁ። ያንን ነው የማምነው። والله أعلم።
እሺ አቶ ጀማል የህግ ባለሙያ እዚህ ስቱዲዮ ድረስ ተገኝተህ ማብራሪያና ትንታኔ አጠቃላይ ያለህን ሁኔታ የነበረውን ሁኔታ ስለገለጽክልን በእጅጉ አመሰግናለሁ። بارك الله فيك።
جزاك وإياك።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ የተከታተላችሁ የነበራችሁት የአሱና ልዩ በሚል መሰናዶ ከወቅታዊ የመጅሊሱ ሁኔታ ጋር በተያያዘ አቶ ጀማል ሐሰን የህግ ባለሙያ የውይይቱ ተሳታፊ የነበሩትን ጋብዘን እንደሰማችሁት እንደተከታተላችሁት ስንወያይ ነበረ፣ ወይም ደግሞ ምላሻቸውን ወይም ደግሞ ሀሳባቸውን ሲያካፍሉን ነበረ። ስለዚህ እኛ ጋር ስለነበራችሁ ብዙ ነገሮች እንዳገኛችሁ ተስፋ እናደርጋለን። ኢንሻአላህ በሌላ ጊዜ ደግሞ ከሌላ እንግዳ ጋር እስከምንገናኝ ከወዲሁ እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።